ለመናገር የማምነው ወንድ ሁሌ ሰርቶ የቤት cost ሁሉ ነገር ቤት ነገር እሱ ነው መክፈል ያለበት። Extra ነው እንጂ የማገኘው ገንዘብ እንደ extra ለእኔ ወይም ለልጆቼ ይሆናል እንጂ ወንድ የቤት cost መክፈል ያለበት ምክንያት ይሄ ነው። ልጆቼ አንድ ነገር ከሆኑ በቃ ስራዬን አቆማለሁ ብዬ ልጆቹ ላይ focus እንድናደርግ፣ ወንድም ሴትም ስራ ይዞ በሁለቱ ደሞዝ ላይ እዳ ውስጥ ይገባሉ።
የገንዘብ ሴቷ በኔ እንትን መጠነኛ ኑሮ ልጅ ለማሳደግ ከተፈለገ full time መስራት የለባትም። ገንዘብ አስፈላጊ ነው። ገንዘብ ህይወት ነው። ገባሽ? ግን ፎቅ እሰራለሁ፣ እንደዚህ ይሆናለሁ፣ ሚሊየን ቢሊየን ብር ማከማቸት አለብን ብሎ ልጆችን ማሳደግ ማስተጓጎል useless። ለእኔ የሚበቃንን እግዚአብሔር የሰጠን ይበቃናል። የሚበቃንን በስነ ስርዓቱ አድርገን ልጆቻችንን በስነ ስርዓት እናሳድጋለን ከተባለ ሁለት ነገር አንድ ላይ ማስኬድ አይቻልም። ገንዘብ ሀብታም ሆናለሁ፣ ጣራ ነካለሁ ከተባለ ከገንዘቡ ጋር መታጣብቆ ልጅ መተው። አሁን በአሁን ዘመን ሴቶች በእንደዚህ አይነት አረብ ሀገር፣ አውሮፓ፣ አሜሪካ የት እያሉ እያሉ እድሜ ቆሞ አይጠብቃቸውም። እድሜ ይሄዳል። ሲያረጁ ገና ወደ መጸጸት ይገባሉ። ከ36 ዓመት በላይ ሴት ልጅ መውለድ በሳይንስ የተከለከለ ነው። ልጆች ጤና ላይሆኑ ይችላሉ።
እኔ እውነት ለመናገር የማምነው ወንድ ሁሌ ሰርቶ የቤት cost ሁሉ ነገር ቤት ነገር እሱ ነው መክፈል ያለበት ሁሌ ወንድ። ለምን ስራ ለእኔ extra ነው እንጂ የማገኘው ገንዘብ እንደ extra ለእኔ ወይም ለልጆቼ ይሆናል እንጂ ወንድ የቤት cost መክፈል ያለበት ምክንያት ይሄ ነው። ልጆቼ አንድ ነገር ከሆኑ በቃ ስራዬን አቆማለሁ ብዬ ልጆቹ ላይ focus እንድናደርግ ከስራ ተላቅቄ። ስለዚህ ግን በዚህን ጊዜ ወንድም ሴትም ስራ ይዞ በሁለቱ ደሞዝ ላይ እዳ ውስጥ ይገባሉ።
አባት የገንዘብ ውድድር ነው፣ ይሄ የገንዘብ ፉክክር ነው እንጂ የ family ግንባታ አይደለም።
No፣ ታዲያ ከዛ ነው የሚጀመረው።
አንድ ነገር ቆይ እንደዚህ ነው።
No፣ እኔ 8 ሰዓት
ሴቷ በኔ እንትን መጠነኛ ኑሮ ልጅ ለማሳደግ ከተፈለገ full time መስራት የለባትም ሴቷ።
ግን እሱ የሚቻለው ወንድየው በደንብ የቤት
አዎ፣ full time መስራት የለባትም።
cost ኡን
ልጆቿን መከታተል አለባት እናት።
ግን እሱና የምልሽ ወንድየው የቤት ነገርየውን ካልከፈለ ካልቻለ
ቆይ ነገር ማሟላት አለበት ሰው ቤተሰብ።
እሱን ነው የምልሽ። እኔ የምሰራው አሁን እኔ የማስገባው ገንዘብ እኔ ቤት extra ነው። እኔ የማስገባው እንዝናናበታለን። ግን ባሌ ነው ሁሉ ነገር መክፈል ያለበት። ለምን ልጆቹ አንድ ነገር ከሆኑ እኔ ነኝ ስራዬን ማቆም ያለብኝ።
አዎ፣ እሱማ ትክክል ነው።
ግን በዚህን ጊዜ አያደርጉም ወንዶቹ።
ልጆችን ማሳደግ
ሴቶችም ያስገቡትን ገንዘብ አይ እስቲ more ካስገባሽ ትልቅ ያለ ቤት እስቲ እንግዛ ወይንም እንከራይ ወይንም ይሄ።
ገንዘብ ሰው በእርግጥ ያለ ገንዘብ መኖር አይችልም። ገንዘብ አስፈላጊ ነው። ገንዘብ ህይወት ነው። ገባሽ? ግን ፎቅ እሰራለሁ፣ እንደዚህ ይሆናለሁ፣ ሚሊየን ቢሊየን ብር ማከማቸት አለብን ብሎ ልጆችን ማሳደግ ማስተጓጎል useless። ለእኔ የሚበቃንን እግዚአብሔር የሰጠን ይበቃናል። የሚበቃንን በስነ ስርዓቱ አድርገን ልጆቻችንን በስነ ስርዓት እናሳድጋለን ከተባለ ይህ አሁን ለምሳሌ ልበልሽ፣ ልጆችን focus ማድረግ ነው ዋናው ትልቁ ነገር። አባት ትምህርት ቤት ሄዶ ከአስተማሪ ጋር ሲያወራ ምንም ዋጋ አመጣ ውጤትም የለው። አባት ሄዶ እንደ ቀልድም እንደምንም አድርጎ ልጄ ጎበዝ ነው፣ እንደዚህ ነው አስተምራለሁ ይላል። እሱ ከዛ ሲወጣ የለም ውስጡ። አባትየው ከትምህርት ቤት ሲወጣ ትዝም አይለውም አስተማሪ የነገረው የለም። ስመጣ አንተ አስተማሪ እንደዚህ ብሎ ነበር፣ እንደዚህ ያደረክ እንደ አለቀ። በቃ ይሄ ነው።
ትምህርት ቤት ለመሄዱ ለማሳወቅ እናት ነች ሄዳ የልጁን ስር መሰረት አድርጋ ጠይቃ።
No፣ እኔማ እሱን አመንኩኝ። ግን በዚህን ጊዜ ያለው ችግር ሴትም እየሰራች ወንድም እዛ ነው የችግሩ ምንጭ ማለት ነው።
እሱማ ልጅ በባዳ ያድጋል ማለት ነው።
እሱ ነዋ። ግን በዚህ ኢኮኖሚ
በቃ ልጅ እኮ ልጅ ተይና እንስሳ እንኳን ያሳደገውን ሰው ነው የሚለምደው።
ግን ቆይ በዚህ ኢኮኖሚ ግን ይሄ ግዴታ ነው። Almost like ሁለት ሰው ካልሰራ አንዳንድ ጊዜ ኑሮ መኖር አይቻልም።
አይቻልም፣ በእርግጥ አይቻልም። እንደሚቻልም አድርጎ ልጅ ማሳደግ ይቻላል። ሌላ ሰባት እሱ አንድ ትልቅ መፍትሄ ነው።
ወይንም ያለ መውለድ ነው ማለት ነው ምርጫው። ያለ መውለድ ይሻላል። በዚህን ጊዜ ምርጫ መሆን አለበት
ያለ መውለድማ ምንም ኃጢአት የለውም። በቃ ነፃ፣
ነው። ግን በዚህን ጊዜ በእኛ
እሱ ነፃ ነው። ከወለዱ ግን ሞቶ ማሳደግ ነው።
ነው ማለቴ ግን በእኛ ባህል ያለ መውለድም ትልቅ እንደ መጥፎ ነገር ይታያል።
ሞቶ
ያለ መውለድ
እሱ በእኛ ባህል ብቻ አይደለም
በብዙ ባህል በብዙ ባህል
የሚፈልጉ፣ በባህል ልጅ ተፈላጊ ነው። ይሄ እግዚአብሔር ቃል ነው። ውለዱ ብዙ ተባዙ ብለዋል እግዚአብሔርም። ይሄ ለማንም ሰው አስፈላጊ ነው። ልጅ መውለድ ማለት ራስን መተካት ማለት ነው።
ነው። ግን care ማድረግ አልችልም ከተባለ
ቆይ ልንገርሽ፣ አዎ ሁለት ነገር አንድ ላይ ማስኬድ አይቻልም። ገንዘብ ሀብታም ሆናለሁ ጣራ ነካለሁ ከተባለ ከገንዘቡ ጋር መጣጣብቆ ልጅ መተው። አሁን በአሁን ዘመን ሴቶች በእንደዚህ አይነት አረብ ሀገር፣ አውሮፓ፣ አሜሪካ የት እያሉ እያሉ እድሜ ቆሞ አይጠብቃቸውም። እድሜ ይሄዳል። ሲያረጁ ገና ወደ መጸጸት ይገባሉ። ከ36 ዓመት በላይ ሴት ልጅ መውለድ በሳይንስ የተከለከለ ነው። ልጆች ጤና ላይሆኑ ይችላሉ። ሁለመናው ትክክል ላይሆን ይችላል።
ገባኝ
40 ሲሞላቸው፣ እድሜያቸው 40 ሲሞላ አሁን ባል ለማግባት ይፈልጋሉ። ወይ ይገኛል ወይ አይገኝም። እሱ ይገባና ምን ይፈልጋሉ? ልጅ መውለድ ከየት ይመጣል? ተፈጥሮ ያልሰጠው ነገር ተፈጥሮ ራሱ
ነው። ግን እኔ የምለው ሴት ልጅ መውለድ ካልፈለገች ይሄም የተለመደ ነገር መሆን አለበት።
የተለመደ ነገር እንዴት ምን
አሁን ሴት ልጅ አልፈልግም ከተባለ እንደ ነውር ነው የሚታየው። እኔ ግን በዚህ ኢኮኖሚ ያለ መውለድ ምርጫ መሆን አለበት።
እሱ ጥሩ ነው ያለ መውለድ
ፈልጌ እኔ ልጅ ከወለድኩኝ ጭንቅ ውስጥ ነው የምከተው ተብሎ ባላረግ ይሻላል የሚባል ነገር መምጣት normal መሆን አለበት።
እሱ አዎ ወልዶ ልጅንም ከማሰቃየት ለራስም ከማሰቃየት በቃ እሱ ጥሩ ነው።
አዎ፣ ኑሮ ያልተሳካም በ40ዬም አልተሳካም ብተው ይሻላል ብሎ መኖር ቢቆጭሽም ሰውን አታሰቃይም ማለት ነው።
እሱ ጥሩ ነው።
ሌላ ሰውን።
አዎ ለራስም እንትን ነው፣ ምንም ችግር የለም። ግን እንግዲህ የመጨረሻ ምን ያህል እድሜ እግዚአብሔር ሰውን እንደሚያኖረኝ አናውቅም። እድሜ እግዚአብሔር ሰጥቶ ደግሞ ያልወለደው ያኔ ለገንዘብ ለምን ብሎ ያንን ያላደረገ እርጅና አለ፣ በሽታ አለ፣ ስንት ነገር አለ።
ያ ግን
የሰው ልጅ የልጅ እጅ ደግሞ የሚታይበት ጊዜ ይመጣል።
ልጅ ነው ግን ልጁን አሰቃይቼ አይደለማ መጥቶ ለእኔ የሚያጦረኝ፣ እንደሱ አይሰራም።
እሱ ልክ ነሽ።
በግድ ልጅ መውለድ አለባችሁ።
ልጁንም አሰቃይተው ከማሳደግ በተለይ እኔ አምላኬ ይቅር ይበለኝና እንደው ባይወለድ ልጅ ደስ ይለኛል።
እሱን ነው የምለው። አንድ ሴት ለመውለድ አልፈልግም ሲባል በእኛ ባህል ጥሩ ምርጫ ነው ተብሎ ዝም ማለት መልመድ አለብን።
አዎ ጥሩ ነው፣ ጥሩ ነው።
ለምን በኋላ ስታረጂ ምን ሁሉ ሰው ይሄን ሲልሽ እንግዲህ ይታይሽ። ምናልባት ገንዘቡ የለሽም፣ ባለቤትሽ I don't know፣ ምናልባት አልኮል ጠጪ ይሆናል።
ልጅ የለሽም፣ ገንዘቡ የለሽም፣ ልጅ የለሽም፣ ምንም የለሽም። እድሜ ሄደ፣ ቁመት ሰውነት ደከመ።
ግን በ40 አመቴ
ለብቻ እንግዲህ ያው ለምኖ መኖር
ጥሩ ባል ከሌለኝ፣ ገንዘብ ከሌለኝ፣ ኑሮ ካልተሳካ ለምንድን ነው ልጅ የምወልደው? ምን አይነት logic ነው እሱ? ልጅ አምጥቶ የባሰ መሰቃየት።
እሱ ትክክል ነው። እሱ ትክክል ነው።
ስለዚህ ያለ መውለድ አይሻልም?
እሱ ትክክል ነው። አገራችን ለማኝ ሶስት ልጅና አራት ልጅ ይዞ መንገድ ላይ ቆሞ ይለምናል።
ታዲያ እሱ ጥሩ ነው። እንኳን ልጅ ወለድሽ ይባላል በዛን situation።
አዎ ይለምናሉ። ሶስት አራት ልጆች ገና በለጋ እድሜያቸው የ2 ዓመት ልጆች ሲሆኑ ልመና ይጀምራሉ።
ገና ገና የመጀመሪያ ትንፋሽ ሲተንፍ እሱን ነው የምለው።
ታዲያ እሱ ጥሩ ነው?
ጥሩ አይደለም፣ ጥሩ አይደለም፣ እሱ ጥሩ አይደለም።
እንኳን ልጅ ወለድሽ ይባላል ያኔ።
እኔ የእሱ ደጋፊ አይደለሁም።
ስለዚህ በዛን situation ሴት ካለች ባልወልድ የሚባል ምርጫ መኖር አለበት። ባልወልድ ይሻላል ለእኔ ሳይሆን ለልጆቹ።
ፀሐይ እያንቃቃቸው፣ ዝናብ እየዘነበባቸው፣ ብርድ እያንቀጠቀጣቸው፣ በሰዓቱ አግኝቶ ሳይበሉ የሰው ፍርፋሪ ሲያገኙ ይበላሉ፣ ሳላገኙ እናትየው ከተኝታ ከምታስለምንበት ቦታ ለልጆቿ ውሃና ምግብ እንኳን አታቀብልም።
ታዲያ እሱ እንኳን ወለድሽ ይባላል።
አይባልም።
ታዲያ ባትወልድ አይሻልም?
አለመውለድ ጥሩ ነው። እኔ በሱ ደጋፊ አይደለሁም።
ግን ሴት ካልወለደች እንግዲህ በእኛ ባህል እንዴት ሰው treat እንደሚያደርጋት ታውቂያለሽ።
ኧረ ያልወለደች ይሻላል ወልዳ ከምታሰቃይ። በተለይ በአሁን ጊዜ ህፃን እንደ ፍየል፣ ህፃን ፍየልና በግ ልጅ እየተወሰደ እየተሰረቀ የሚሸጥና የሚቀየርበት ዘመን ላይ ደርሰናል። በአሁን ጊዜ ደግሞ መውለድ የሚባል ነገር ምን እንትን ይላል።
ሁለተኛው ጥያቄ ምንድን ነው የሚለው? አማርኛ ማንበብ ስለማልችል ይኸውና።
ሁለተኛ ቁጥሩ ሁለተኛ እኔ ከማግባት ማግባት መውለድ በጣም እፈልጋለሁ። ይመክሩኛል አለ፣ ይመክሩኛል። ማግባት መውለድ ሀሳቡ ካለው
እና ጥሩ ባለቤት ካለ።
ሀሳብ ቆይ ማግባት አለ፣ ማግባት መውለድ እመኛለሁ፣ ይመክሩኛል ወይ ማግባትና መውለድን ነው ብሎ የጠየቀ ገባ።
ሴት ናት መሰለኝ።
ይሄ እንትን ነው፣ አላማዋ ነው። ይሄ አላማዋ ነው፣ ፍላጎቷ ነው። ገባሽ? የምትፈልገው ነው። እሷ እዚህ ምድር ላይ ለመኖር አላማዋ ነው። ማግባት መውለድ አላማዋ ነው። አላማዋ አድርጋ ተዘጋጅታበት ወልዳ አሁን እኔ በምናገረው አይነት ነገር ልጇ ላይ ሞታ አሳድጋ ለቁም ነገር የምታበቃ ከሆነ why not? እግዚአብሔር ነው ጋብቻን የፈጠረ በመሰረቱ፣ በሰው ምክርም አይደለም። ፍላጎቱ ደግሞ ካላትና ለማድረግ የምትፈልግ ከሆነ ደግሞ የበለጠ መዘጋጀት አለበት። ራሷን መስጠት አለበት ለዛ ነገር፣ መስዋዕቱን ሁሉ መቀበል አለባት።
ያ ጥሩ ሰው ካገኘች ጥሩ ሰው መሆን አለበት።
አዎ፣ እና ጥሩ ጥሩ ማንም ጥሩን አቅም ጥሩ ጥሩ ስጦታ ነው።
በዚህ መሀል ነው ግን
ስጦታ አይደለም።
የምንስማማ ሰው መሆን አለበት። Like
አፍ ነው ሰው የሚያየው፣ ገባሽ? አፍ ነው። እግዚአብሔር ከመረቀና ካገናኘ እሱ አንዱ በዚህ ዓለም ላይ ትልቅ ስጦታ ጥሩ ባል ማግኘት ነው። ተስማምቶ መኖር። ይሄ መተኪያ እንደዚህ ነው ተብሎ detail የሚደረግ ነገር የለውም። ባል ጥሩ ባል ከተገኘ ምኞት ነው።
ነው ግን ይሄንን መመኘት አለብና
ግን ሁሉ ሰው አይደለም የተመኘውን የሚያገኘው። እናቴ ችግሩ እዛ ላይ ነው
ነው። ተራ ሰው መልፍ ሰው ካገባውማ አይሆንም።
አለች። አሁን ይቺ ልጅ በቃ ጥሩ ባል እንደማለት ነው። እሷ ለማግባት ለመውለድ እፈልጋለሁ፣ ምን ይመክሩኛል? ማግባቷ ደስ ይለኛል፣ መውለዷም ደስ ይለኛል። ግን ከዛ ከባሏ ጋር የምታሳልፈው time ና ሁኔታዎች ምን ያህል እንደተመቻቹላት አምላክ ብቻ ነው የሚያውቀው። ማንም ሊያውቅ አይችልም።
No ገባኝ፣
ከምን አይነት ሰው ጋር እንደምትገጣጠም አይታወቅም።
no ገባኝ። ግን ለማግባት ፈልጋለሁ እና ለመውለድ ፈልጋለሁ ብሎ ተራ ሰው በቃ አንተ ትፈልጋለህ እና እናግባ ከተባለ ለምን ህይወትን ለምን እናበላሻለን?
ያሱን ነው እኮ ነው የምልሽ። ተራ ሰው
እንደሱማ መጀመሪያ የሚወደንን ሰው መጠበቅ አለብን።
እናቴ እናቴ እንዴት ነው ለመውለድም ለማግባትም እሷ መጀመሪያ ማየት አለባት። መጀመሪያ ለማግባት ፕላን አውጥታ ከገባች በኋላ ይሄ የኔ ባል ወልጄለት አብረን ልጅ ለማሳደግ የሚያስኬደኝ ነው የሚያስገኝ አይደለም ብለው ደግሞ አሁንም time ሰጥታው ትንሽ መጠበቅ አለባት።
ደንቡ እንደሱ ነው።
መነጋገር አለባቸው ደግሞ አዎ፣ መነጋገር አለባቸው።
ደንቡ አዎ።
እንዴት ነው ባለን አቅማችን አሁን ባለን situation ብናደርግ ነው ወልደን ደግሞ ልጅ መሳም የምንችለው፣ ልጆቻችንን ማሳደግ የምንችለው የሚል ፕላን ማውጣት ነው።
አዎ፣ ደንቡ እንደሱ ነው።
ፕላን ማውጣት ነው።
ግን አንቺም ታውቂያለሽ፣ ሴቶች አንዴ ከተመኙ በቃ አይናቸውን ዘግቶ ተራ ተራ ያዩትን።
እንትን የለም እንጂ ገብቶ የመጀመሪያ እፉታ ፍቅር የመጀመሪያ ከዛች time የሚያልፍ የለም።
አዎ፣
ትልቁ በሽታ ችግር እሱ ነው።
ምኞት ያላቸው።
ምን የሰውየው የሴትየው ማንነት ምንነት የመጀመሪያዋ አንድ አመት አብሮ ሲኖሩ ኡፉፍ ነው ሙሽሯ። ገባሽ?
አዎ።
ከዛ time የሚያልፍ በጣም ጥቂት ሰው ነው ሳይወልድ።
ሶስተኛ ጥያቄ።
ሶስተኛ ጥያቄው ደግሞ ከነሳም ስለወለድሽ በጣም ደስ ይበልሽ የሚል ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። ጥሩ ልጅ እግዚአብሔር ካዶ ነው የሰጠኝ፣ ደስ ይለኛል። አመሰግናቸዋለሁ። ጥሩነቷንም ስለነገራችሁልኝ ትቀጥልልኝ በዚሁ ዘር መንዘሯ በሙሉ እግዚአብሔር ይመስገን። ከነሳ ብቻ ሳይሆን ልጆቼ በሙሉ እንደሷ ናቸው። ሁሉም ራሳቸውን የቻሉ፣ የሚያከብሩኝ፣ የሚወዱኝ፣ ሁሉን ነገር ከቃሌ ወዳ ወዲህ የማይሉ ናቸው ታላላቆቿ። እሷ ብቻ አይደለችም። ልጆቼ የተመረቁ የእግዚአብሔር ስጦታዎቼ ናቸው። እኔ ለእኔ ህይወቴ ያለ ልጆቼ ምንም ነገር የለኝም። እኔ ሌላ ሀሳብም ውስጥ የለም ያለ እነሱ በስተቀር። አመሰግናለሁ።
እና አንድ መጨረሻ ጥያቄ ከሰውም ነው ከቲክቶክ፣ አንድ ነገር መለወጥ ብትችይ ተመልሰሽ በ time እኔን በማሳደግ ውጭ፣ እኛን በማሳደግ ውጭ ሀገር አንድ ነገር መለወጥ ብትችይ ምንድን ነው?
ለወጥ የምችለው
አንድ ነገር መለወጥ ብትችይ ትለውጫለሽ ወይ ነው? አንድ ምንድን ነው?
አዎ፣ የምለውጠው በልጆቼ ላይ ድሮ ስናደድ የሚጮህባቸው በጣም ይቆጨኛል። በጣም ስናደድ እንትን እል ነበር፣ እቆጣ ነበር። እኔ ለክፋትና ለእንትን ሳይሆን በቃ እንትን አድርጌ እጮህባቸዋለሁ ልጆቼ ላይ እና እሱ በጣም በጣም ነው የሚጸጽተኝ። በጣም በጣም ግን ለክፋትና ለመጥፎነት ሳይሆን በቃ እኔ እንትን ነው፣ ከብዙ ሰው ጋር ስለምንኖር ነገሮች የተወሳሰቡ ናቸው እና በቃ ልጆቼ ላይ ጮህባቸዋለሁ። ትንሽ ማለት ድምፄን ከፍ አድርጌ ነው ድምፄን ዝቅ አድርጌ መናገር አልችልበትም። ስለ እውነት አሁንም ቢሆን ድምፄ ትልቅ ነው። እሷ በጣም እንትን ነው፣ በጣም ነው የምጸጸተው። በጣም እሱን ነበር የምለውጠው። ቆንጆ ልጆች ነበሩኝ ያሉኝ ልጆቼ ታዛዦች፣ ጥሩ መልስ የማይሰጡኝ፣ ሁሉ ነገር በስነ ስርዓቱ፣ በትምህርታቸው፣ በጸባያቸው፣ በሁሉም ነገር ያለ አግባብ ነበር። በቃ የሌላውንም ንዴት በእነሱ ላይ ነበር እንትን የምለው። ያንን ነው ጸባዬን የምቀይረው፣ ሌላ ነገር ሳይሆን።
ይሄ ግን የወንዶቹን ነገር ነው የምትናገሪ። እኔ እሺ ብዬ ሁሉ ነገር አልቀበልም
አንቺንማ ቁጭ ብዬ ነው ያሳደግኩሽ።
ነው። ግን ማለቴ ዝም ብለሽ አሁን እስካሁን እኔ ዝም ብዬ አንቺ ወይም አንድ ሰው ስላለኝ እሺ አሁን መልሶ አይናገሩኝም ማለት እኔ እናገር ነበር ያኔም እስካሁን እናገራለሁ።
ማለቴ መልሶ አይናገሩኝ ስል ማለቴ እንትን እኔ ስቆጣ እንትን ይላሉ፣ ዝም ይላሉ።
እኔ
በዝምታ ነገሩን ያቀዘቅዛሉ እነሱ። ገባሽ?
ያ
እኔ ደግሞ ከ5 ደቂቃ በኋላ ያ ነገር ውስጤ የለም፣ ውስጤ የለም። እኔ ለክፋት አይደለም፣ ግን እነሱን አስደነግጣቸዋለሁ በዛን ሰዓት። ገባሽ? ያ ነው። አንቺንማ ነፍስን ዘርቼ ነው አውቄ በከኔ ጋር ነው ብዙ ጊዜ የምታሳልፊው እናንተን የምትዩ። የምናገረውም ነገር ይሄን ያህልም የለም ብዙም።
ነው። ግን የወንድ አስተዳደግ እና የሴት አስተዳደግ ምናልባት ማንነቴም ነው። ግን እኔ አሁን የፈለገ አንቺ ብጮይ ማንም ቢጮህ እኔ አሁን በዛሬ ጊዜ አያስደነግጠኝም።
በዛሬ ጊዜ ማን ይቆጣሻል? በምትቆጭበት ጊዜ በአንቺም ላይ አንዳንዴ ጨው ነበር እቆጣሻለሁኝ አንዳንድ ነገር ላይ እና እንትን ይላሉ። አንቺንም
ግን እኔን እንደዛ አያስደነግጠኝም ለማለት ነው። እንግዲህ ጊዜያችን ሌላ ነው።
እንደዛ ነው የማደርገው። በዛን ሰዓት over control፣ በተለይ በአንቺ ጊዜ ይሄ የሌላ ሀገር ባህል ነው፣ የሌላ ሀገር ቋንቋ ነው፣ የሌላ ሀገር ሁሉ ነገር more እንትን ነው። እነዛ በሀገራቸው ውስጥ ህብረተሰቡ ራሱ family ነው። ብዙ ብዙ ሰው ይመክራቸዋል፣ ብዙ ሰው ይጠብቃቸዋል። አንቺን ብቻዬን ጠብቄ ያሳደግኩሽ ሰው ሀገር ማንም አጠገባችን ስለሌለ።
Yeah, okay፣ በቃ የምትያቸው ነገር አለ?
እሱ ነው በቃ።
አመሰግናለሁ።
ሁላችሁም እግዚአብሔር ከእናንተ ጋር ይሁን። ትዳር ለምትመኙ፣ ልጅም ለምትመኙ እግዚአብሔር እንደ ልባችሁ አይነት አድርጎ ይስጣችሁ። እደጉ። ማደግ ማለት ቁመት ብቻ አይደለም። የአእምሮ እድገት አለ፣ የእውቀት እድገት አለ፣ የሀብት እድገት አለ፣ ብዙ ነገር አለ። እድሜያቸውን ያርዝመው፣ ሀብትንም ይስጣችሁ፣ ምኞታችሁ ይሙላላችሁ። ልጆቼ ትልቁኑ አግኙ፣ ተፋቀሩ፣ ተፋቀሩ አደራችሁን። ከሁሉ ነገር ፍቅር የነገሮች መጨረሻ ነው። ተፋቀሩ፣ አምላካችሁን ፍሩ፣ አምላካችሁን አክብሩ። ያንን ነው የምመክረው። ይህ ነው የኔ ንግግር።
Okay፣ አመሰግናለሁ በጣም። እንቅልፍ ሰዓትም ደርሰዋል። ደክሞሻል?
ደክሞኛል።
Guys, hi baby ዬ, hi። ይህ ራስሽን ሰኞ ነው በይ። ሰኞ አንቺ አማርኛ ትለምጃለሽ። እሺ ሰኞ እና ካስታወሳችሁ ባለፈው ሳምንት ሰኞ exactly same ቦታ ነበርን። በዚህም ሰዓት እናቴ ጋር እናቴን pick up ልናደርግ እዚህ መጥተናል። And ዛሬ፣ no፣ ዛሬ ሳይሆን ይሄን ሳምንት is the last few days፣ last ሳምንት ማለት መጨረሻ ሳምንት እዚህ ኔዘርላንድ ውስጥ እና አርብ ነው የምንመለሰው ማለት ነው፣ የሚመጣው አርብ። ስለዚህ 4 ቀን ቀረን more። ስለዚህ አባቴን ሁለቴ አየን፣ የእሱን ወላጆች ሁለቴ አየን። አሁን ያው እናቴ እንኳን እኛ ጋር ነው የምታድረው በየጊዜው እና ብዙ ጊዜ እናያታለን። ግን አንዴ ብትመጣ ጥሩ ነው ብዬ አስቤ ነበር። So ዛሬ ትመጣለች፣ እስከ ሮብ እኛ ጋር ትቆያለች። ከዛ ልጆቹንም ታያለች፣ ትጫወታለች፣ እሷን ትጠብቃታለች አይደል? ከአኮ ጋር ቁጭ ትያለሽ። አኮ፣ yeah, ከአኮ ጋር። So yeah, ግን ጠዋት by the way ባለፈው ሰኞ ደስ እያለኝ አልነበረም፣ ግን ይሄ ሳምንት I feel better እና ጠዋት የብዙ ስራ ነገር ሰርቻለሁ ለማለት ነው። ስራ ነገር ጨርሻለሁ። So እሱ በጣም ጥሩ ነው፣ ደስ ይለኛል ሁሌ ብዙ ስራ ነገር ሲሰራ እና ወደፊት ስንራመድ ማለት። እና ሱቅም ሄደናል ከልጆቹ ጋር። So መጨረሻ shopping ማለት ነው፣ ትልቅ shopping፣ የምግብ shopping። ሁሌ ልንሄድ ስንል አንድ ቦታ ሁሌ ያው don't buy too much፣ ብዙ እንዳትገዙ ምናምን ይባላል አይደል? ግን እስካሁን ድረስ ብዙ ነው የምንገዛት። Insane አይደል ሜቭንዬ? ውሃን ይዛ። Hey cutie፣ አንቺ almost 7 ወርሽ ነው። Oh my gosh። ያለበት አልሽኝ Mom፣ ምንድን ነው? ማር?
ጥቁር አዝሙድ ነው በእኛ።
ጥቁር አዝሙድ፣ ማርና
ማርና ነጭ ሽንኩርት፣ ነጭ ሽንኩርት፣ ነጭ ሽንኩርት
እና ጥሩ ነው ነው።
Speciaal 's morgens, morgens. Ja, voor de
Every morning you have to take this.
Good. Ja, het feels healthy.
Ja, als je altijd, Niet alleen maar één dingje voor allerlei ziekten.
Ga ik doen. Ja.
Deze is medicijn.
Ik ga nemen. Ik dacht dat ik hier ben.
De koelkast. Koelkast.
Oh, in de koelkast, oké.
In de fridge.
Good morning.
We're back in the car.
Yes.
ዛሬ what day is it today? Wednesday. No, Tuesday.
It's Tuesday.
So?
Yes. ማክሰኞ.
ማክሰኞ.
Yeah.
ማክሰኞ, you almost had it.
ማክሰኞ.
ዛሬ ማክሰኞ ነው and I am on my way to ዶክተር ጋር።
ዶክተር ጋር.
ዶክተር ማለት ይሄ ኦፕሬሽንን ያደረጉት ዶክተር። አሁን 3 አመት ሆነኝ እና በየአመቱ like check መደረግ አለብኝ። So ኒዘርላንድ ስመጣ እንደዚህ check አስደርጋለሁ። And ባለፈው ደሜን ተወግቼ ነበር። So let's see እስቲ ምን እንደሚሉ እና just check ነው፣ እንዴት ነሽ፣ ኪሎ ምናምን እመዘናለሁ። And obviously 10 ኪሎ ጨምሬያለሁ ከባለፈው ጊዜ። So እስቲ ምን እንደሚሉ እናያለን። And እዛ ዱባይ ያለው አነጋግሬያቸው ነበር እና አዲስ like እንትን አዲስ ነገር መጀመር አለብሽ እና ይሄ it's called Back on Track፣ ያን 10 ኪሎ መልሼ እንድቀንስ ግን የምፈልግ አይመስለኝም እውነት ለመናገር። አሁን ግን መጨመር የለብኝም ከዚህ በላይ። So እስቲ ምን እንደሚሉ እናያለን። ከዛ በኋላ ሄጄ ፀጉሬን ቀለም እቀባለሁ። እዚህ የለመድኩት ፀጉር ቤት፣ እነሱም ይሄን highlight የቀቡኝ እነሱ ናቸው።
Deze kant is het volgens
አዎ፣ moet links.
Maar hij zegt rechts.
Nee, je moet links.
Oh, oké.
መንገዱ ጠፍቶብን ነው። So, dat kan toch ook niet?
Nee, dat maar vind ik ook eigenlijk. Je hebt wel gelijk.
Ja.
Ja, hij zegt kijk, rechts.
Weird.
Tik, tik.
Oh, maar dan stuurt hij via de andere. Maar ik moet juist aan die kant zijn.
Ja. Ja.
Oké, መንገዱ ጠፍቶብን።
መንገዱ አስብ.
መንገዱ ጠፍቶብን ነበር።
Oh.
Okay,
መንገዱ አፍቶ ብነበር.
sounds the same.
ማክሰኞ.
ማክሰኞ። No, እንትን ብዙ ሰው ይጠይቀኛል ስለ ፀጉሬ፣ color ሽ ምንድን ነው? የት ነው የተቀባሽው? Like, I don't know, it's highlights ከስር፣ like it's dark ከስር እና ከላይ highlights ነው የቀባ ነው፣ blonde highlights. So yeah, እስቲ anyway, let's check what today brings. እና በኋላ በ train ነው የሚሄደው። ሬምኮ ወደ ያደርሰኛል፣ ይመልሰኛል። ማን ነው መጥቶ ይወስደኛል፣ ግን በመሀሉ ይወጣል። ወይ ይወጣል ነው የሚባለው? አይደለም፣ ይሄዳል ወደ ስራ ቤት። እሱን ለማለት ነው። Oh my gosh.
Oh.
It's also not here.
It says it's here.
No. What the heck? Het is toch helemaal daar? Je weet toch waar we moeten zijn?
Oh, bij Orlyplein. Ja, dat omdraaien natuurlijk.
Ja.
Dan staat dit helemaal niet goed. Je kunt wel links zijn, dan kom je daar ook uit.
እንደገና መንገዱ ጠፋብን። አ?
Je kunt dan
ይሄ አምስተርዳም ነው ያለሁት። No, እንትን እሱ በኋላ መጥቶ ይወስደኛል፣ ግን ከዚህ ቀጠሮዬ ወደ ፀጉር ቤት በ train ነው የሚሄደው እና ስንት ጊዜ public transport ሳልጠቀም it's gonna be fun. Let's see. እንትን አሳያቸው፣ አምስተርዳምን አሳያቸዋለሁ። በ subway ነው የሚሄደው እና በኋላ አምስተርዳም ውስጥ በእግሬ ለመራመድ like በእግር ወደ ፀጉር ቤት ሄዳለሁ ምናምን ብያለሁ። So ይሄን ከተማ በጣም ስለምወድ አምስተርዳምን አሳያቸዋለሁ። It's amazing. I love it. Dus ik ga gewoon met de metro naar het gebouw. Maar ik ben niet verandert altijd. This is the result. የፀጉሬ result እንደምታዩ like ያደገውን ቀለም ቀባ and highlights አረግን፣ new highlights more blonde እንዲሆን and ተቆረጠ። So just 1 ሴንቲሜትር ነው የቆረጠ፣ ግን like አጠረ ወዲያው curl ስለሆነ curl ኤ በሙሉ ተለወጠ። So funny. Also እንግዲህ ዶክተር ጋር ሄጄ እስቲ ያሉኝን ላሳያችሁ። አንዴ ወረቀቱን ለማጠፍ እየሞከርኩኝ ነው። ካሜራው እንግዲህ በደንብ አያነብም፣ like ትንንሽ letters ጽሁፍ ማንበብ አይችልም። እዚህ የመጀመሪያ ቀን እዛ ስመጣ 10/7/2020 ማለት 10 July ነው ማለት ነው፣ 2020 በኮሮና ጊዜ 132.5 ነበርኩኝ እና የኔ BMI፣ body mass index፣ 41.8።
Okay፣ ከዛ በኋላ በ18/2/2021፣ so almost ነው፣ አንድ አመት አይባልም፣ so 8 ወር እንደዚህ ነው። አዎ yeah፣ 8 ወር ስመለስ 139 ነበርኩኝ፣ ጨመርኩኝ ማለት ነው። Fast forward፣ ይሄ ሁሉ የተለካውበት date ናቸው ቀናቶች። ከእርግዝናዬ በፊት የሄድኩኝ ጊዜ መጨረሻ ጊዜ በ14/9፣ 14 September 2022 88.3 ነበርኩኝ እና ዛሬ ደግሞ no፣ 78.3 ነው እንጂ እዚህ ጋር ነው 80፣ 78.3 እና እዚህ ደግሞ 86.7 ዛሬ ማለት ነው ስመዘን። So that's interesting. 8 ኪሎ ጨመርኩኝ ማለት ነው። 8.5 almost። ግን ያው በመሀሉ እርግዝና አለ of course። So yeah, interesting. Anyway ሁሉ ነገር normal ነው። ይሄ የኔ ካልሲየም ማለት ቆይ እዚህ ላሳያችሁ። ካልሲየም መወስድ አለኝ። ምሳዬን እየበላው ነው በመሀሉ by the way። ይሄን ነገር ሶስት የዚህን በቀን መውሰድ አለብኝ እና multivitamin ከዚህ ጋር እና ባንዴ 500 ሚሊግራም ብቻ ነው መዋጥ የምትችይ አለችኝ። ከዛ በላይ የሆነው ሰውነትሽ አሁን አይቀበለውም፣ like ምንም dispose ያደርገዋል። ይሄ ግን 250 ነው አንዱ። እዚህ አንብቤ ነበር 250። So ባንዴ ሁለት ብቻ ነው መውሰድ የምችለው፣ ግን ሶስት ነው የሚገባኝ በአንድ ቀን። So አንድ ጠዋት፣ አንድ ቀን፣ አንድ ማታ መዋጥ አለብሽ ብላኝ እና በዛ ላይ የ iron ብረት ነው እንግዲህ የ iron መድኃኒት ቫይታሚንም ጽፋልኛለች። ነገ ሄጄ አመጣዋለሁ። እሱን high dosage ነው because በጣም low ነው iron። ለዚህ ነው energy የሌለኝ እና በጣም የሚደክመኝ ማለት ነው። So እሱን ጻፈችልኝ፣ ሄጄ አመጣለሁ። እሱን ለ3 4 ወር ወስጄ ከዛ እንደገና ደም ተወግቼ result ኡን እናያለን ማለት ነው። So this is the update for now። ስለዚህ ለአሁን እስቲ አዳዲስ የገዛሁት ልብሶችን ቶሎ ቶሎ እስቲ ላሳያችሁ። Hello guys, hello, hello.
Hello, hello.
Hello, hello.
ልጆች, hello.
ልጆች፣ ሰዎች።
ሰዎች.
ሰዎች።
ልጆች is people.
No, kids.
Kids. Is ልጆች. Oh, sorry guys. ሰዎች.
ሰዎች is people.
But maybe there are kids watching as well.
Maybe.
ልጆች, we judge.
Maybe. እነዚህ ናቸው ልጆች። Hi መንፍ፣ hi ማሊ። Yeah, ተጣልተናል። So today it's
The day after Maxinios.
Which is?
Supios. I don't know.
Supios?
Supios, yeah.
Okay, today is Supios.
Yeah.
It's a beautiful day.
Yeah.
እዚህ ድሮ የኖርንበት አምስቶቪን ነው ያለነው። ካስታወሳችሁ የመጀመሪያ ጊዜ ከመጀመሪያ like ቀናቶች ሲጀምር ይሄን vlog ለሚያዩ ሰዎች ቦታውን ታውቃላችሁ። ይሄ የኖርንበት ዱባይ ከመሄዳችን በፊት ማሊ የተወለደችበት ማለት ቦታ። እዚህ መተን ዶክተሬ እስካሁን እዚህ ነው። And ትላንት ይሄ iron vitamin መውሰድ አለብሽ ያሉኝ ወደዚህ ነው የላኩት ማለት ፋርማሲው። So ሄጄ መድኃኒቱን እቀበላለሁ። ከዛ ጥርስ ቤት እንሄዳለን። እኔ፣ መንፊ፣ ማሊ እንግዲህ I hope, Yes.
Episode. Episode.
መንፊ በጣም ደስ ብሎት ነበር። በጣም ጥርሱን ሲፍቅ ምናምን እና ለጥርስ ሐኪሙን አሳየዋለሁ ወይም አሳያታለሁ ብሎ ነበር። So I hope ጸባዩ ይሻላል በኋላ። Anyway, ዛሬ ቀን it's just a little bit more relaxed። እናቴን ወደ ቤት ወሰድን and packing መጀመር አለብኝ እና በኋላ አንድ ቀጠሮ አለኝ ያ እንትን ነው እንደ NGO እና እንግዲህ mentorship ነገሬ አሁን በጣም እያደገ ነው፣ እየተካሄደ ነው። So አሁን እኔ የምፈልገው more like giving back አለ አይደል? ሁሉ ነገር mentorship ውስጥ አስከፍላለሁ ሳይሆን ይሄ like እንደ አሉ አይደል ወላጆች የሌላቸው ልጆች ምናምን ወደ ቢዝነስ እንዴት transition እንደሚያደርጉ ረዳቸዋለሁ። ይሄ ግን በክፍያ አይደለም፣ just it's my own thing ማለት። እና አንድ NGO አግኝቼ orphanage ነው ያላቸው እና orphan ኦቹን ይረዳሉ እና እነሱን እስቲ አነጋግራለሁ ብዬ አስቤ ነበር እንዴት አድርጌ እንደማግዛቸው። እሱ በኋላ ቀጠሮ አለኝ እንዳልኩኝ packing አለ። Yeah, and that's it, right? We are getting ready. 2 ቀን ቀረን ወደ ዱባይ ለመመለስ።
Yes, we are.
Are you ready to go back?
I'm really ready to go back. Yes, I'm looking forward to that.
Yes, it's time to get to work. ስራ መሰራት አለበት። What is this?
This is my parking spot.
Nee, you cannot do this.
It's private.
Like just on the pavement, like እንትኑ ላይ ነው የሚቆመው።
I can. Yeah, but it's full.
You cannot do this.
All right, that's okay.
This is enough. Yeah.
Yeah, that's enough, yeah.
Like seriously, like መራመጃ ላይ ነው መቆም የሚፈልገው እዛ።
That's enough, yeah.
You cannot do that. There's enough parking space.
I just did, my dear. But it's okay.
We have a word for this in Dutch. Asociaal.
Asociaal. Yeah, it's not very social.
Asociaal. And you know what that... No, it's not social.
It's the opposite of social.
መሀሉ by the way ይሄ ነው የ iron tablet የተሰጠኝ፣ የ iron መድኃኒት ቫይታሚኑን ልበል። ስለዚህ ይሄን ሁለቴ በቀን መውሰድ አለብኝ ካሁን በኋላ እና እስቲ አሁን ወዲያው ልጀምር። Here, here.
First I make the egg, and then divide it.
No one is in the capital.
No, we're not. Well, we actually do we have several, right now we have 6 college students that attend different colleges in Addis Ababa right now.
Oh, okay. Yeah, I understand what the problem is. Obviously, also with the current economy, with the current status of the country.
Yeah. Sometimes I get so mad, there's no controlling me. My thoughts get so bad, I'm like, I might grab a bat, I don't know. My wrath, my blood boils over like, oh God, here goes. I lost all feeling from my head to my toes. You said some shit that I can't let go, so just oh, you said some shit that I can't let go, so just stay tuned for the rest
Hello, guys. What day is it today?
Wednesday.
of the show.
Almost.
Thursday.
Yes, it's Thursday. And it's the last day in
Holiday.
Netherlands.
Nederland.
So መጨረሻችን ቀን ደረሰ. And we always do this on the last day. Clean the car.
Yeah, clean the car. Yeah.
Yeah. Why are you not going to the trash?
En daar ga ik naartoe nu.
Oh, okay. So የቤቱ trash ሁሉ ሰብስበን እንጥላለን።
Dat is daar.
መጨረሻ ቀን ላይ መኪናውን እናጸዳለን፣ like cleaning and packing። በቃ ይሄ ነው። It's like traditional ነገር ነው። እና ዛሬ ጠዋት ስራ ሰራው and I just did my thing. ግን let's clean and pack. That's basically what we always do on the last day.
Cleaning the car.
Cleaning the car.
Not so much cleaning the house.
The house is already clean, sort of.
Well, it was.
ሰኞ ሰኞ ሁሌ የምታጸዳ ትመጣለች። So ጸድተዋል፣ ግን ያው ልጆች ካሉ እንግዲህ you know.
Mama, Maven's shy to go to the car wash. Mama, Maven's scared to go to the car wash.
Yes, we're going to the car wash, but Mali's gonna hold Maven's hand, right?
And then, don't panic on her.
Okay, then it's Memphis' turn, yes. So yeah, ይሄ ነው በቃ ቀን and ነገ ጠዋት ተመልሰን ወደ ዱባይ። ይሄን እንግዲህ የሚቀጥለው vlog ውስጥ ነው የምታዩት ለካ። So ይሄ መጨረሻው ኒዘርላንድ vlog ነው ለአሁን።
Mama, no, I need that machine to something.
You need that machine?
I want a hand machine to help me clean up.
Yeah, is it? Mooi hè? Zo color.
I can put the outside.
And now that I'm gone, yeah, I know there's no turning back.
Are you ready to go back?
I am more than ready to go back.
The last few hours.
Yes, I'm more than ready to go back. Let's go back to the sunshine. It's raining in Dubai today, by the way.
Really?
Actually, it is. Yeah.
Oh my gosh.
I know.
Oh, okay. Well, we can do it.
We will. You are the sunshine in my life, so.
But first Oh my gosh. Well, thank you. But first, let's go to bed.
Let's do that. You need.